አዘጋጁ። Please, please፣ ተመልሳችሁ ወደ አሮጌ ህይወት፣ ወደ አሮጌ ኑሮ፣ ወደ አሮጌ ጸሎት፣ ወደ አሮጌ ማንነት እንዳትሄዱ። የሰራዊት ጌታ እግዚአብሔር ምስክሬ ነው። ራሳችሁን ለአዲስ ነገር አዘጋጁ። ቤታችሁን አጽዱ። ሰውነታችሁን አጽዱ። አእምሯችሁን አጽዱ። መንገዳችሁን አጽዱ። ከእግዚአብሔር ጋር ያለው connection አጽዱ። ጌታ ምስክሬ፣ እግዚአብሔር ይናገራል። ጌታ እንደዚህ ብሎኛል፣ ለዚህ ህዝብ ተናገር፣ ለአዲስ divine connection፣ ለአዲስ miracle፣ ለአዲስ blessing፣ ለአዲስ ጸጋ፣ ለአዲስ ነገር ህዝቡ እንዲዘጋጅ እግዚአብሔር ተናገር እያለኝ ነው። ፈጣን ምላሽ ይመጣል ካሁን በኋላ። እንደ ድሮ ይዘገያል ብላችሁ እንዳትሸወዱ። እንደ ድሮ ይዘገያል፣ እንደ ድሮ ይቆያል፣ እንደ ድሮ ዋጋ ያስከፍላል ብላችሁ እንዳትጠብቁ። እግዚአብሔር ምላሽ ወዲያውኑ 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 ፈውስ፣ ወዲያውኑ ትዳር፣ ወዲያውኑ ልጅ፣ ወዲያውኑ ስራ፣ ወዲያውኑ መገለጥ፣ ወዲያውኑ እግዚአብሔር ምስክሬ ነው። ወዲያውኑ እግዚአብሔር አምላክ በህይወታችሁ ላይ አዲስ ነገር ማድረግ ይጀምራል። ይኸውላችሁ አንድ ነገር ልንገራችሁ እና ልጸልይ። አሁን በኋላ ለእያንዳንዱ መጸለይ እገባለሁ። በእያንዳንዳችሁ ላይ ጸልያለሁ። Share ያላደረጋችሁ ሰዎች share አድርጉ። Share ያላደረጋችሁ ሰዎች share አድርጉ። አሁን ለእያንዳንዳችሁ ጸልያለሁ። ግን አንድ ቃል ላንብብ፣ አንድ ቃል ላንብብ፣ አንድ ቃል ላንብብ። ከዛ በኋላ ለሁላችሁም በየስማችሁ ጸልያለሁ። እግዚአብሔር ምስክሬ ነው። ዛሬ የእግዚአብሔር ኃይል ከኔ ጋር አለ። ይኸውላችሁ ሁላችሁም አንደኛ ነገስት አውጡ። አንደኛ ነገስት please፣ አንደኛ ነገስት አውጡ። አንደኛ ነገስት 18፣ አንደኛ ነገስት 18 አውጡልኝ። ኢየሱስ ጌታ ነው። አንደኛ ነገስት 18 please አውጡልኝ። አንደኛ ነገስት 18 ከቁጥር 36 እስከ 38 ያለውን ቃል ማንበብ ፈልጋለሁ። ጃንካን ቶሮ ኦሎቦዲባ ራባዱና ማሲያክላ ባጂዳባ 36 እስከ 38። እኔ በአዲሱ ትርጉም ነው ማነበው፣ እናንተ ግን ማንበብ ትችላላችሁ። እኔ በአዲሱ ትርጉም ነው ማነበው፣ እናንተ ግን በ regular Bible ወይም በስልካችሁ ማንበብ ትችላላችሁ። እዚህ ስፍራ ላይ እንደዚህ ይላል። የሰርክ መስዋዕት የሚቀርብበት ጊዜ ኤልያስ ወደ መሰዊያው ቅርብ ብሎ እንዲህ ሲል ጸለየ ይላል። የሰርክ በደንብ ስሙ። የሰርክ መስዋዕት የሚቀርብበት ጊዜ ኤልያስ ወደ መሰዊያው ቅርብ ብሎ እንዲህ ሲል ጸለየ ይላል። ወደ መሰዊያው ኃይለኛ የሆነ competition ያለበት ነው። ሰርክ competition፣ አንዱ ከአንዱ ጋር ለመበላለጥ፣ አንዱ ጌታ የኔ ጌታ ይበልጣል፣ አንዱ ጌታ አንዱ ደግሞ የኔ ጌታ ይበልጣል። የኤልያስ አምላክና የበዓል ነቢያቶች አምላክ፣ የኤልያስ አምላክ የበዓል ነቢያቶች አምላክ፣ ሁለቱ ኃይለኛ competition ነበር። ኃይለኛ ውድድር ነበር። በደንብ አዳምጡ። ዛሬ ወይም አምላካችሁ ያሸንፋል ወይ አምላካችሁ ያሸንፋል ወይ ጠላቶቻችሁ ያሸንፋል። ማን ነው የሚወዳደር? ወይ አንቺ ታሸንፊያለሽ ወይ ጠላት ያሸንፋል። ወይ አንተ ታሸንፋለህ ወይ ጠላት ያሸንፋል። አዳምጡ፣ በደንብ አዳምጡ። ወደዚህ መሰዊያው ጋር ሲቀርብ የእግዚአብሔር ሰው ኤልያስ በጸሎት ቀረበ፣ በኃይል ቀረበ፣ በግርማ ቀረበ፣ በሞገስ ቀረበ፣ በእሳት ቀረበ። በአምላኩ ተማምኖ ቀረበ። የሱ አምላክ በፍጥነት የሚሰራ፣ በፍጥነት የሚሰማ፣ በፍጥነት የሚፈውስ፣ በፍጥነት ከሰማይ ሰማያት እሳትን የሚልክ፣ በፍጥነት ዮርዳኖስን የሚከፍል፣ በፍጥነት ቀይ ባህርን የሚከፍል፣ በፍጥነት የሞተውን አላዛርን የሚያስነሳ፣ በፍጥነት የሚገለጠውን አምላክን ይዞ ኤልያስ ወደ በዓል አምላክ ጋር አብሮ ቀረበ። ወይ የኤልያስ አምላክ ያሸንፋል ወይም የበዓል ነቢያቶች ያሸንፋሉ። በደንብ አዳምጡ፣ በደንብ አዳምጡ። ጸለየ። የአብርሃምም የይስሐቅ አምላክ እግዚአብሔር ሆይ ብሎ ጸለየ ይላል። ያውላችሁ ምን ብሎ እንደጸለየ፣ የበዓል ነቢያት አምላክ አላለ፣ የተራራ አምላክ አላለ፣ የውሃ አምላክ አላለ፣ የዘረኞች አምላክ አላለ። እዚህ ስፍራ ላይ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ አንተ ወዴት ነህ? የት ነህ ያለኸው? አንተ የት ነህ? ወዴት ነህ ያለኸው? ዛካትራ ላባዲማ የበዓል ነቢያቶች መጥቷል ካንተ ጋር ሊወዳደሩ። የዓለም መንፈስ መጥቷል። የጥንቆላ መንፈስ መጥቷል። የኢሉሚናቲ መንፈስ መጥቷል። የ666 መጥቷል። ካንተ ጋር ሊወዳደሩ፣ እስቲ ያንተ አምላክ ይሰማል ወይ የኛ አምላክ ይሰማል ብለው እነሱም በአምላካቸው ተማምኖ መጥቷል። እነሱም በአምላካቸው ተማምኖ መጥቷል። የኔ አምላክ፣ የአብርሃም አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ ወዴት ነህ አለ። ወዴት ነህ? ወዴት ነህ? ላካቱራ የሚሰራ፣ እጁ የሚዘረጋ፣ እግሩ የሚንቀሳቀስ፣ መናገር የሚችል፣ ማየት የሚችል። እነሱ ግን አምላካቸው አይናገርም። የነሱ አምላካቸው አያይም። የነሱ አምላካቸው አይጨብጥም። የነሱ አምላካቸው መንቀሳቀስ አይችልም። የኔ አምላክን የሚራመድ፣ የኔ አምላክን ሰምቶ በፍጥነት መልስ መስጠት የሚችል፣ የኔ አምላክ ግን ሃሌሉያ በእሳት የሚገለጥ፣ የኔ አምላክ ግን በሞተው ነገር ላይ እንደገና በትንሣኤ የሚገለጥ የኔ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ወዴት ነው ያለ? የእግዚአብሔር ሰው ነቢይ ኤልያስ። የእስራኤል አምላክ እግዚአብሔር ሆይ፣ አንተ የእስራኤል አምላክ መሆንን እኔም ያንተን አገልጋይ መሆኔን ይህን ሁሉ በእግዚአብሔር እንዳደረግኩ ዛሬ ይታወቅ። ስሙ፣ እዚህ ስፍራ አንተን ወክዬ መጥቻለሁ። ኤልያስ ነው ምለው። እዚህ ስፍራ ላይ የአብርሃምን አምላክ በሱ ተማምኜ፣ በጌቶች ጌታ በነገስታት ንጉስ በሱ ተማምኜ፣ የእስራኤል አምላክ ሆይ አንተን ታምኜ በቃል ተደግፌ ቃልን አንብቤ በቃል ተንተርሼ በአለት ላይ ቆሜ ዛሬ እዚህ ስፍራ ላይ ተገኝቻለሁና ወዴት ነህ? ዛሬ እግዚአብሔር ምስክሬ ነው። ዛሬ ተወራርዳችሁ ከመጣችሁ ተፈውሳችሁ ትሄዳላችሁ። ተወራርዳችሁ ካለቀሳችሁ እግዚአብሔር ምስክሬ ነው፣ እንባችሁ ይታበሳል። ተወራርዳችሁ ከጠላት ለማምለጥ ከወጣችሁ እግዚአብሔር ምስክሬ ነው፣ ጠላቶቻችሁ እንደ ዱቄት ይሆናል። ተወራርዳችሁ ከጸለያችሁ እግዚአብሔር ምስክሬ ነው፣ ከሰማይ ሰማያት ድምፅ ይመጣል። ተወራርዳችሁ ከወጣችሁ እግዚአብሔር ጠላቶቻችሁን እንደ ፓስታ ጠቅልሎ ይሰጣል። የእምነት level ላሳያችሁ። የእምነት level እንደኛ ሰው ነው ኤልያስ፣ እንደኛ ሰው ነው ሙሴ፣ እንደኛ ሰው ነው ኢያሱ፣ እንደኛ ሰው ነው ካሌብ። ግን በአምላካቸው ተወራርደው መጡ። ተወራርደው ባህርን እንከፍላለን፣ ሰባት ነገስታቶችን እናጠፋለን፣ እግዚአብሔር ከኛ ጋር አለ፣ አንፈራም፣ አንመለስም። ጨክኖ ዛሬም ጨክኖ የወጣ ትውልድ እግዚአብሔር ጨክኖ ይወጣል። አዳምጡ። ጨክናችሁ ከወጣችሁ እግዚአብሔር ለትዳራችሁ፣ ለልጆቻችሁ፣ ለእናንተ ህይወታችሁ እግዚአብሔር አምላክ ጨክኖ ይወጣል። ጨክኖ ይመጣል። ጨክኖ ይባርካል። ጨክኖ ይከፍታል። ጨክኖ ይበጥሳል። ጨክኖ የጠላትን ኔትወርክን ይበጣጥሳል። ጨክኖ እናንተ ስትጨክኑ፣ ጨክናችሁ ፊት ስትፈልጉ፣ የማንን ፊት? የኢየሱስን ፊት። ጨክናችሁ ስትጾሙ፣ ጨክናችሁ መጽሐፍ ቅዱስ ስታነቡ፣ ጨክናችሁ አንተ ጠላቴ ሆይ ብወድቅ እነሳለሁ ስትሉ፣ ጨክናችሁ ዛሬ ብደክም ሄይ ኃይልን የሚሰጥ power የሚሰጥ ኢየሱስ በሰማይ አለ ብላችሁ ጨክናችሁ ስትወጡ ጨክኖ እግዚአብሔር ወደ ህይወታችሁ ይመጣል። አዳምጡ፣ አዳምጡ፣ አዳምጡ። ይህ ህዝብ አንተ አምላክ እግዚአብሔር እውነተኛ መሆንንን ልባቸውን የመለሰውን አንተን መሆንን ያውቁ ዘንድ እባክህ ይህ የበኣል አምላክ ተከታዮች፣ የበኣል አምላክ አገልጋዮች፣ የበኣል አምላክ 430 420 ነቢያቶች አንተ አምላክ መሆንን እንዲያውቁ፣ አንተ ጌታ መሆንን እንዲያውቁ፣ የተበላሸውን system አስተካከል ይችል ዘንድ እባክህ ስምን በእኔ ላይ አክብራል። እባክህ ስሚ በእኔ ላይ ይጠራል። እባክህ ስሚ በእኔ ላይ ይጠራ። Oh Lord Jesus። ወገኖቼ በእኛ ዘመንም ነቢያቶች ሞልቷል፣ ፓስተሮች ሞልቷል። ቤተ ክርስቲያን እንደ ሱቅ በከተማችን ተደርድሯል። ግን ነገሩ የሚሰራ አይመስልም። መልስ የሚመለስ አይመስልም። ነገር ግን የሆነ ምንም የሚመጣው ምላሽ የለም። ዛሬ ግን አዳምጡ። እግዚአብሔር እንደዚህ ይላችኋል። አባቴ እንደዚህ ይላችኋል። ጨክናችሁ ከመጣችሁ፣ ጨክናችሁ ከወጣችሁ፣ ጨክናችሁ እግዚአብሔር ያወርስናችኋል። እግዚአብሔር ለሚጨክኑት ከሰማይ ሰማያት ይወርዳል። ለጳውሎስና ለሲላስ ሐዋርያ ሥራ ላይ ሄዳችሁ ስታነቡ ለጳውሎስና ለሲላስ እነሱ ጨክኑ፣ ወንጌልን እንሰብካለን አሉ። ወንጌልን ከመስበክ ወደኋላ አንመለስም አሉ። ለወንጌል እውነት እንኖራለን አሉ። ወንጌልን እናከብራለን አሉ። ወንጌል እሳት አለው አሉ። ወንጌል ሰይፍ አለ አሉ። ወንጌል መዶሻ ነው አሉ። ወንጌልን ተሸክሞ እየሰበኩ ሳሉ እነዚህ ግን ወረኞች፣ እነዚህ ግን የበኣል አምላኪዎች ወስዶ ጳውሎስንና ሲላስን በእስር ቤት አስገቡ፣ ታሰሩ። ቢታሰሩ እንኳን አምላካቸው አልታሰረም። አምላካቸው ዓይን አለ ያያል። አምላካቸው አፍ አለ ይናገራል። አምላካቸው እግር አለ ይሄዳል። አምላካቸው ወደ ወህኒ ቤት መጣ፣ ከሰማይ መጣ፣ ከሰማይ መጣ እየዘመሩ፣ ከሰማይ መጣ እየጸለዩ፣ ከሰማይ መጣ። ሃሌሉያ! ዛሬ ችግር ይኑር፣ መከራ ይኑር፣ ሞት ይኑር፣ እስራት ይኑር፣ ስድብ ይኑር፣ ሐሰተኛ ነቢያቶች ይኑሩ፣ ሐሰተኛ አስተማሪዎች ይኑሩ፣ ነገሩ ስንጸልይ ስንጸልይ የተዘጋ ሰማይ ቢመስልም የኔ አምላክ፣ እኔ የማመልከው፣ እኔ የምሰግድለት፣ እኔ የምሰግድለት የሰራዊት ጌታ እግዚአብሔር ዛሬ ኢየሱስ በስራ ላይ ነው። ለጨከኑት ይጨክናል። ለጨከኑት ይጨክናል። ለቆረጡት ይቆርጣል። ለወጡት ይወጣል። ለወጡት ይወጣል። እግዚአብሔር ምስክሬ ነው። ዛሬ ሞት አያገኛችሁም። ጨለማ አያገኛችሁም። አውሬ አያገኛችሁም። ህልሙናቴ አያገኛችሁም። የፈራችሁ ነገር አያገኛችሁም። አምላካችሁ ይሰማል። አምላካችሁ ያያል። አምላካችሁ ይከፍታል። አምላካችሁ ይዘጋል። አምላካችሁ ታምራትን ይሰራል። አምላካችሁ ከሰማይ እሳትን ያወርዳል። አምላካችሁ revival ን አንታካቶራ ላባዶቢያ ላባዶቢያ ላቫዲባ ራባዶሞ ሴኬንትራ ላቫዲባ። ስሙ፣ የእስራኤል አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ ዛሬ አምላኬ ከሆንክ በጠላቶቼ ፊት፣ በሟርተኞች ፊት፣ በጠንቋዮች ፊት፣ በበኣል አምላክ ፊት ስምህን አከብራለሁ። ዛሬ በሲያትል ከተማ ላይ እግዚአብሔር ፓስተር ታምራትን ጩኸትን ሰምቶ በፍጥነት ምላሽ ይዞ መጥቷል። በካናዳ ላይ ያላችሁ የእናንተን ጩኸት ሰምቶ እግዚአብሔር ከሰማይ ሰማያት በፍጥነት ምላሽ ይዞ መጥቷል። በኢትዮጵያ ያላችሁ፣ ለእውነት የጨከናችሁ፣ ለእውነት የቆማችሁ፣ ለእውነት የወገናችሁ አዳምጡ። ከዝሙት የተለያችሁ፣ ከውሸት የተለያችሁ እግዚአብሔር አምላክ ጨክኖ ምላሽን ይዞ ወደ እናንተ መጥቷል። Middle East ያላችሁ እግዚአብሔር ጨክኖ ምላሽ ይዞ መጥቷል። በ Europe ያላችሁ እግዚአብሔር ጨክኖ ምላሽ ይዞ መጥቷል። ስማኝ እግዚአብሔር ሆይ እባክህ መልስልኝ አለ። ስማኝ አለና እባክህን መልስ ስጠኛል። እስቲ መልስ የምትፈልጉት ቁጥር 77 ጫኑ። ዛሬ እግዚአብሔር ሆይ የዘመናት ያውላችሁ የዘመናት ጥያቄ፣ የዘመናት ጥያቄ፣ የዓመታት ጥያቄ መልስ እፈልጋለሁ የምትሉ ሰዎች፣ የዘመናት ጥያቄ፣ የዓመታት ጥያቄ መልስ እፈልጋለሁ የምትሉ ሰዎች 77 ቁጥር ጫኑ። 77 ቁጥር ጫኑ። የዘመናት ጥያቄ፣ የዓመታት ጥያቄ መልስ እፈልጋለሁ ከእግዚአብሔር ዘንድ። የእግዚአብሔር ሰው በእውነት አሁን አንተ በሰበከው ቃል አምናለሁ፣ አምናለሁ። እኔ ከሰማይ ሰማያት መልስ ይምጣ። ደክሞኛል፣ ሸልችቶኛል። አምላኬ አምላኬ መሆኔን በጠላቶቹ ዘንድ ይታወቅ ዘንድ፣ አምላኬ አምላኬ መሆኔን በዓለም ላይ ይታወቅ ዘንድ እግዚአብሔርና አምላክ ሆይ ዛሬ ምላሽ ምላሽ ፈልጋለሁ የምትሉ ሰዎች ብቻ 77 ቁጥር ጫኑ። ምላሽ ፈልጋለሁ የምትሉ ብቻ ምላሽ ከእግዚአብሔር ዘንድ። ኤልያስ አምላክ አምላክ መሆንን የበኣል አምላክ ፊት አክብረኝ፣ አንተ የምትሰማ መሆንን፣ አንተ የምታይ መሆንን፣ አንተ የምትሰራ መሆንን፣ አምላካችን እግዚአብሔር መሆንን በበዓል እባክህ ስመኛል፣ እባክህ አዳምጠኛል፣ እባክህ አክብረኛል። እባክህ ወገኖቼ፣ ነቢያቶች ቤት ዞረናል፣ ሐዋርያቶች ቤት ዞረናል፣ guest house ዞረናል፣ guest house ዞረናል፣ የነቢያቶች ቤተ ክርስቲያንን ዞረናል፣ ሰልችቶናል። Guest house ም ዞረናል፣ ሰልችቶናል። በቃ ሰለቸኝ። ኮንፈረንስም አደረገን፣ ሰበከን፣ ጸለየን፣ ጾመን፣ ምንም የሚታይ ደመና የለም። ምንም። ዛሬ ግን አምላክ አምላክ መሆንን እንደ ኤልያስ ከጨከናችሁ፣ እንደ ሙሴ ከጨከናችሁ፣ እንደ ኢያሱ ከጨከናችሁ፣ እንደ ጳውሎስና እንደ ስላስ ከጨከናችሁ፣ ሰማይ ቀዶ አንድ ምሕረት፣ አንድ ቸርነት፣ አንድ ታዳጊ፣ አንድ ኃይል፣ አንድ እሳት ባንቺ ቤት ላይ ይመጣል። የምታመልኪው አምላክ የሚሰማ ነው። ላንብብላችሁ ልጨርስ። ከዚያም እግዚአብሔር እሳት ወርዳ መስዋዕትን፣ እንጨትን፣ ድንጋዩን፣ አፈሩን ፈጽማ በላች፣ በጉድጓድም ውስጥ ያለውን ውሃ ላሰች። ያውላችሁ የበኣል አምላክ የበኣል ነቢያቶች አምላካቸው ብሎ ይዞ የመጡት እንጨት አላቃጠለም፣ አፈር አላቃጠለም፣ ውሃን አላሰም፣ ከሰማይ ሰማያት እሳት አልመጣም። ግን የኤልያስ አምላክ ኤልያስ ታምኖ መጸለይ ሲጀምር እንዲህ ነው የሆነው። 38 ላይ ከዚያም ይላል፣ ልክ እባክህ መልሰኝ አለ። ኤልያስ እባክህ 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 መልሰኝ ስል ከሰማይ ሰማያት ምን እንደመጣ ልንገራችሁ። ዛሬ ለእናንተም ይመጣል። እንደዚህ ይላል እዚህ ቦታ ላይ፣ ከዚያም እግዚአብሔር እሳት ወርዳ መስዋዕትን እንጨቱን መስዋዕትን የበዓል መስዋዕት የበዓል ዕቃ የበዓል ሟርተኞች ያው ጠንቋዮች 666ቶች የአውሬ የመናፍስት የጨለማ አካላቶች የሚያመልኩትን ዕቃውን እሳት ወርዳ ምን አደረገችው? አቃጠለችው ይላል። በላችው ይላል። አዳምጡ። አቃጠለችው። መስዋዕቱን እሳት ወርዳ አቃጠለችው፣ እንጨቱንም አቃጠለችው፣ ድንጋዩንም አቃጠለችው፣ አፈሩም ፈጽማ በላችው፣ ጉድጓድ ውስጥ ያለውን ውሃም ላሰችው ይላል። አንድ ጸሎት ልጸልያችሁ፣ አንድ ጸሎት ልጸልያችሁ፣ አንድ ጸሎት ልጸልይላችሁ በኢየሱስ ክርስቶስ ስም። ዛሬ የተአምራት ቀን ነው። ዛሬ የተአምራት ምሽት ነው። ዛሬ የተአምራት ሌሊት ነው። ዛሬ የተአምራት ቀን ነው። ይኸው እግዚአብሔር ምስክሬ ነው። ካንሰር ያላችሁ ደስ ይበላችሁ። ዛሬ የእግዚአብሔር እሳት ይመጣል። ካንሰሩ ከጡታችሁ ውስጥ፣ ከአእምሯችሁ ውስጥ፣ ከልጆቻችሁ ጭንቅላት ውስጥ ካንሰር እንኳን ቢኖር የሰራዊት ጌታ እግዚአብሔር ከሰማይ ሰማያት እሳትን ያመጣል። እሳት ይወርዳል፣ በእሳት ይቃጠላል። ጠላት የተከለው፣ ሟርተኛ የተከለው፣ ሐሰተኛ ነቢይ የተከለው፣ ሐሰተኛ አስተማሪ የተከለው፣ ስጋውያን የተከሉት፣ ፓስተሩ የተከለው፣ ነቢያት የተከሉትን ዛሬ በእሳት ይበላ በኢየሱስም። አሜን ካላችሁ ይበላ በሉ እስቲ። ይበላ እያላችሁ ጻፉ። ይበላ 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 እያላችሁ ጻፉ። ይበላ እያላችሁ ጻፉ፣ ጻፉ። ይበላ፣ ይቃጠል፣ በኢየሱስም ይበላ፣ በኢየሱስም ይቃጠል። የኤልያስ አምላክ አምላኬ ነው። የኤልያስ አምላክ ረዳቴ ነው። የኤልያስ አምላክ መሪዬ ነው። የኤልያስ አምላክ ዛሬም አልደከመም። የኤልያስ አምላክ ዛሬም በእሳቱ ይገለጣል። የኤልያስ አምላክ ዛሬም ክብሩን ለማንም አሳልፎ አይሰጥም። በሉ፣ የኤልያስ አምላክ ዛሬም ክብሩ ለነቢያቶቹ አይሰጥም። ክብሩን ለፓስተሮቹ፣ ክብሩ የሱ ነው። ክብሩ የሱ ክብር። ይኸው እኔ የማመልከው እኔ የማገለግለው የሰራዊት ጌታ እግዚአብሔር ዛሬ በእሳት በሲያትል ከተማ ላይ ይገለጣል። በእሳት በሲያትል ከተማ ላይ፣ በእሳት በሲያትል ከተማ ባለው ሐይቆች ላይ፣ በሲያትል ከተማ ባለው በተራራ ላይ፣ በሲያትል ከተማ ባለው በኤርፖርቶች ላይ፣ በሲያትል ከተማ ባለው በጠንቋዮች፣ በሟርተኞች፣ በ666፣ በአውሬ በጨለማ እስራት ላይ፣ በስጋውያን መካየው፣ በእግዚአብሔር ቤተ ክርስቲያን፣ በእግዚአብሔር ሰው ላይ የጠላት እቅድ፣ የጠላት ኔትወርክ፣ የጠላት ስብሰባ እግዚአብሔር አምላክ በእሳት ይበላዋል። አሁን አሁን ይበላ፣ እየተበላ ነው፣ እየተቃጠለ ነው። በስጋ ላይ የተቀመጠው እግዚአብሔር ምስክሬ ነው፣ እየተቃጠለ ነው። አትችሉም፣ አትችሉኝም። ታምራትን አትችሉም፣ ታምራትን አትችሉም፣ ታምራትን አትችሉም በሉ፣ አትችሉም በሉ። የኤልያስ አምላክ አምላኬ ነው። የኤልያስ አምላክ አምላኬ ነው። እግዚአብሔርን አታስቆሙኝም፣ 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 አትዘጉብኝም፣ ስሜን አታጠፉም። እግዚአብሔር ምስክሬ ነው። የሰራዊት ጌታ እግዚአብሔር የኤልያስ አምላክ አምላኬ ነው። ይደፋችኋለሁ፣ ይደፋችኋለሁ፣ ይደፋችኋለሁ። ትደፋላችሁ። ባንቺ ውስጥ ባንተ ውስጥ የተቀመጠው የጨለማ የእርኩሰት የዘረኝነት የምቀኝነት መንፈስ ዛሬ ወጋውት በኢየሱስ ስም። አትችሉትም፣ አትችሉትም። ወገኖች አዳምጡ። አንዳንድ ወሬኛ፣ አንዳንድ አስመሳይ ነቢይ ቤተ ክርስቲያን እሰራለሁ ይላል። አንዳንዱ እዚህ ተጣልቶ ወጥቶ እዛ ቤተ ክርስቲያን እሰራለሁ ይላል። ከዛ ተጣልቶ ወጥቶ ከዛ ቤተ ክርስቲያን እመሰረታለሁ ይላል። ወገኖች አዳምጡ። ቤተ ክርስቲያን በሰው ልጅ በነቢያቶች የሚቋቋም አይደለም። ቤተ ክርስቲያን መሰረቱ የቤተ ክርስቲያን ኃላፊ፣ የቤተ ክርስቲያን መሪ፣ የቤተ ክርስቲያን መሰረቱ፣ የቤተ ክርስቲያን አለት ኢየሱስ ነው። ልንገራችሁ፣ ዛሬ በኢትዮጵያ ላይ ደረት ሱቅ ቤተ ክርስቲያን የሆነበት አንዱ ዓላማ አንዱ ከአንዱ ጋር እየተጣላ በጥል እየወጣ ቤተ ክርስቲያንን ይመሰርታል። ብዙዎቻችሁ ስሙ፣ በማንኛውም ሻይ ቤት ተቀምጣችሁ፣ ሬስቶራንት ተቀምጣችሁ፣ እዚህ በውጭ ያሉ የእግዚአብሔርን ሕዝብን እያጭበረበራችሁ እያጭበረበራችሁ፣ ገንዘብን እየለመናችሁ፣ ስልካችሁን ቀምታችሁ እየወሰዳችሁ እኔ ቤተ ክርስቲያን እመሰርታለሁ፣ እኔ የቤተ ክርስቲያን ራእይ ነኝ የምትሉ ሰዎች ስሙ። የኤልያስ አምላክ አምላኬ ነው፣ አትቀጥሉ። የኤልያስ አምላክ አምላኬ ነው፣ አትቀጥልም። አንተ ዝሙታም፣ የኤልያስ አምላኬ አምላኬ ነው። ኢየሱስን አላስደፍርም። ኢየሱስን አላስደፍርም። ቤተ ክርስቲያንን አላስደፍርም። የጌታ መንፈስ በእኔ ላይ ነው። ይኸው 100% እርግጠኛ ሆኜ እናገራለሁ። አትቀጥልም። አንተ ዝሙታም ታውቃለህ ማን እንደሆንክ። አንተ ራስህ፣ አንተ ራስህ እኔ ባለ ራእይ ነኝ የምትል፣ ቤተ ክርስቲያን እኔ መስርቻለሁ የምትል፣ ቤተ ክርስቲያን የኔ ነው የምትል፣ እግዚአብሔር አምላክ ምስክሬ ነው። እግዚአብሔር እንደዚህ ይልሃል፣ አትቀጥልም። ጌታ የሚናገረኝ እኔ አይደለም። አትቀጥልም፣ አትቀጥልም። የኤልያስ አምላክ ከሰማይ እሳት እንደጣለ ባንተ ጀርባ ላይ የሚሰራ የዝሙት መንፈስ የእግዚአብሔርን እሳት እጠራለሁ። የትም ቦታ አትንቀሳቀስም። መንፈስን አስሬያለሁ። መንፈሱ ታስሯል። አስሬያለሁ። Lock አድርጌያለሁ። የሰማይ የመንግስተ ሰማይ መክፈቻ ኢየሱስ ሰጥቶኛል። በተሰጠው በመክፈቻው እዘጋለሁ። ይኸው የገሃነምን ደጆች የማይችሏትን የተባለው የኢየሱስን ስም ጠራብሃለሁ። አንዳች ነገር ልታመጣ አትችልም። አንዳች ነገር ልታደርግ አትችልም። ዛሬ ቆልፌያለሁ። ዝም ብለህ እንዳበደ ውሻ ልትሰብክ ትችላለህ፣ ልትዘምር ትችላለህ፣ ፖስተር ልታሰራ ትችላለህ፣ ግን አትቀጥልም። የሰራዊት ጌታ እግዚአብሔር ከኔ ጋር መሆኑን በቅርብ ጊዜ ታያለህ። ስሙ፣ የኢየሱስ ደም፣ ኢየሱስ ዋጋ ከፍሎልናል። ይኸው እዚህ ጋር ወገኖች አንድ የሰማው ታሪክ አለ። በደንብ አዳምጡ። ይሄ የማቀው ታሪክ ነው። የማቀው ታሪክ አንድ ነቢይ ነው አሉ። አንድ ነቢይ ነው አሉ። ነቢይ ከአንድ ሴት ጋር ዝሙት ሲሰራ አንድ ስፍራ ይያዛል። በደንብ አዳምጡ። አንድ ነቢይ ከአንድ ሴት ጋር ዝሙት ሲሰራ በአንድ ስፍራ ይያዛል። ይያዝና አገልግሎትን ታቆማለህ ይላሉ የቤተ ክርስቲያን ሽማግሌዎች። የቤተ ክርስቲያን ሽማግሌዎች አገልግሎትን ታቆማለህ፣ ይሄ የእግዚአብሔር ስርዓት አይደለም። እንደዚህ እያደረክ እንደዚህ እያጭበረበርክ አትቀጥልም፣ ንስሐ ግባ ይሉና በአገልግሎቱ ይይዙታል። በቃ አሁን አታገለግልም፣ ከጌታ ጋር ጊዜ ውሰድ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር አሁንም ይምራል። በል ከጌታ ጋር ጊዜ ውሰድ ይሉና በስርዓት ይያዛሉ። በስርዓት ሲያዝ ይሄ ነቢይ ምን ይሆናል? ከነሱ ተጣልቶ አልሰማችሁም፣ አልቀበልም ይልና የራሱን ቤተ ክርስቲያን እኔ እመሰርታለሁ ይልና አንድ ብጣሽ ያው ወረቀት ነው። የትም ቦታ ፍትህ ሚኒስቴር ወይም አብያተ ክርስቲያናት counseling ሄዳችሁ ማንም ሰው በብጣሽ ወረቀት ማንም ሰው እውቅና መስጠት ይችላል። ዛሬ መንገደኛም እውቅና በ forged ም እውቅና forged የሚሰጡ አሉ። በ forged ቤተ ክርስቲያን ብሎ የሚሰጡ ሰዎች በኢትዮጵያ ላይ ይሄን ይወስድና እኔ ባለ ራእይ ነኝ፣ እኔ እግዚአብሔር ቀብቶኛል፣ የእግዚአብሔር መንፈስ። ይሄ ከሆነ የኢትዮጵያን ሞት እያፋጠነ ያለው፣ የኢትዮጵያን ጨለማ እያፈጠነ ያለው፣ የኢትዮጵያን ጦርነትን እያጠፋጠነ ያለው። ወገኖቼ አዳምጡ። ይኸውላችሁ አውቃችሁ ግቡበት፣ አውቃችሁ ጸልዩበት፣ አውቃችሁ ቤተ ክርስቲያን ሂዱ። ዝም ብላችሁ አንዱ ተቀባ ዝም ብላችሁ ወጥታችሁ ያ ነገሬ ይፈታል ብላችሁ አትሂዱ። አንዳንዶቻችሁ ላይ የዝሙት መንፈስ ተላልፎባችሁ ልንገራችሁ፣ በአንዳንዶቻችሁ የዝሙት መንፈስ ተላልፎባችሁ፣ የዝሙት መንፈስ፣ የዝሙት መንፈስ፣ ዝሙት ከሆነ ዝሙት ተላልፎባችሁ፣ በዚህ የተነሳ ብዙዎች ብዙዎች በእስራት ውስጥ ናቸው። ብዙዎች በጭንቀት ውስጥ ናቸው። ብዙዎች በጥፋት ውስጥ ናቸው። ብዙዎች በጨለማ ውስጥ ናቸው። ወገኖች አዳምጡ። ይህ ኤልያስ አምላክ አምላኬ ነው። የትም ቦታ አትሄዱም። እግዚአብሔር አምላክ ይፈርዳል። እቺ ነው የምለው። ጌታ ኢየሱስ ይባርካችሁ። ስለሰማችሁ thank you። መልካም ምሽት፣ መልካም ጊዜ። ከይቅርታ ጋር ነገ እንገናኝ። ነገ ኃይለኛ ጸሎት ጊዜ አለ። ነገ እንገናኝ። ተባረኩ። ሃሌሉያ፣ አሜን።